የመጀመሪያውን ሴክቶሪያል ጉባኤ ያደረገው የማዕከላዊ ኢትዮጵያ ክልል ትምህርት ቢሮ ባለፈው ዓመት በትምህርት ዘርፍ የታዩ ጉድለትና ጥንካሬዎችን ዳስሷል። የላቀ ትጋት ለትምህርት ጥራት በሚል የተካሄደው ጉባኤም የ2016 ዓ.ም የስራ አፈጻጸሞች፣ የቀጣይ አቅጣጫዎች፣ የክልሉ መምህራን ማህበር አፈጻጸምና የተማሪዎች ውጤት ተገምግሞበታል። የክልሉ ርዕሰ መስተዳድር እንዳሻው ጣሰው በመሩት ውይይት በቅድመ መደበኛ፣ በአንደኛና ሁለተኛ ደረጃ ትምህርት ቤቶች ላይ መሻሻል ያለባቸው ነጥቦች ከተሳታፊዎች ተነስቷል።
የቅድመ መደበኛ መምህራን ስልጠና ተዘጋጅቶ ራሱን ችሎ ወደፊት በሂደት፣ እንግዲህ በሂደት ነው ወደ ቅድመ መደበኛ ወደ መንግስት ያመጣ ነው። በግል ሴክተር ብቻ ነበርና አሁን ራሱን ችሎ ራሱን ትምህርት ቤት እንዲሆን የማድረጉ ሂደት በሂደት መቀጠል አለበት።
መምህሩና የትምህርት አመራሩ ተቀራርቦ የመማር ማስተማር ሁኔታ በእውቀትና በብቃት የሚሰራበት ሁኔታ ላይ ቢሰራ ጥሩ ነው።
ነገሮች click ሲያደርጋቸው ወይ uncomfort ሲሰማቸው የመቸገር ሁኔታ ይገጥማል። እንደ መማር ማስተማር በጥሩ ነገርም ትንሽ ነገር እንኳን፣ ሌላ initiative አይደለም ምለው፣ መሰረታዊ ነገር እንኳን ሲሟላላቸው በርትተው ወደፊት የመንደርደር ባህሪ ያላቸው።
ቢያንስ ቢያንስ አጫጭር ስልጠና ሊሰጥ የሚችል ድጋፍ ያስፈልጋል። አሁን ትምህርት ላይ አንዱ ከድጋፍ ጋር አሁን እንደዚህ ንቅናቄ መድረኮች እንጂ የስልጠና ድጋፍ ከዞን ጀምሮ ያለው እንትን ላይም በደንብ ቢታይ ጥሩ ነው።
የክልሉ ምክትል ርዕሰ መስተዳድር የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ አቶ አንተነህ ፈቃዱም የትምህርት ደረጃ መውደቅ ከቅድመ መደበኛ የሚጀምር በመሆኑም አጣጥሞ መስራት ያስፈልጋል ብለዋል። የተማሪዎች የምገባ ሁኔታም ትኩረት ይሻል ብለዋል።
የተማሪዎች ምገባ ነው ቅድመ አንደኛ ላይ በጣም መሰረታዊ ነገር። አይታችሁ ከሆነ ከጥናቱም ከውጤታችንም አይታችሁ ከሆነ መጠነ መቅረት፣ መጠነ መድገም ከታች ነው የሚጀምረው። ቅድመ አንደኛ ላይ አንደኛ ክፍል early school ላይ ነው። የዚህ አንዱ መሰረታዊ ነገር ተማሪ ትምህርት ቤት ሄዶ ይራባል። Early age ላይ KG የሚገባ ተማሪ ምግብ ሳይዝ ከአንድ ሰዓት በኋላ ከሁለት ሰዓት በኋላ የሚርበው ህፃን፣ 1 እስከ 4 በተመሳሳይ ይሄን ህፃን አለ ምግብ ትምህርት ቤት ሂድ ማለት በሌላ እንትን አባባል ኢሰብአዊነትም ነው።
የመጽሐፍት አቅርቦት፣ የመምህራን አቅም ማጎልበት፣ የትምህርት አመራሩ ተጠያቂነት ላይ ተመስርተው እንዲሰሩ ማድረግ ለውጤታማነት ወሳኝነት ይኖረዋል። የግብዓት አቅርቦት ማሟላት ደግሞ ለነገ የማይባል ጉዳይ ነው።
ግብአት ማሟላት ላይ ትኩረት ያስፈልጋል። ግብአት ቾክ የሌለው ትምህርት ቤት አለ ነው። ቾክ የሌለው ትምህርት ቤት አለ ነው። ስለዚህ ግብአት ማሟላት አንደኛው የትምህርት ቤት ሀብትን በአግባቡ መጠቀም ይፈልጋል። እሱ ላይ ብዙ ቀጣይ የምንሰራቸው ስራዎች አሉ። ሀብት ያላቸውም ቢሆኑ ለመማር ማስተማር አያውሉትም። ገንዘቡን ለሌላ ዓላማ ጭምር ነው የሚውለው። 10 ሄክታር ያለው ትምህርት ቤት አለ። 20 ሄክታር ያለው ትምህርት ቤት አለ። 5 ሄክታር ያለው አለ። ከዛም ሊመነጭ የሚችለው ሀብት ቀላል አይደለም። ያንን በአግባቡ ለመማር ማስተማር ማዋል ያስፈልጋል።
የወላጆችን ግንዛቤ ማሳደግን ጨምሮ የመምህራን ደሞዝና ጥቅማ ጥቅም ማስከበር ቀጣይ የአመራሩ ተግባር መሆን እንዳለበት አቶ አንተነህ ጠቅሷል። ለመምህራኑ ምቹ ሁኔታን መፍጠር ግን ለውጤታማነት ቁልፍ ነውም ተብሏል።
መምህራንን አንዳንዴ ጠጋ ብላችሁ ስታዩ please እኔ ጠጋ ብላችሁ የዞን አስተዳዳሪዎች፣ የወረዳ አስተዳዳሪዎች፣ ከንቲባዎች really ምን ያህል መምህራንን ጠጋ ብላችሁ እያያችሁ እንደሆነ አላውቅም። ጠጋ ስትሉ ብዙ በጣም ብዙ የሚያሳዝን ነገር አለ። ማለት ውስጣችን የሚነካ ነገር አለ። የኑሮ ሁኔታቸው መሰል መሰል just they are engine ናቸው። እነሱን መለወጥ ካልቻልን ስምን መማር ማስተማሩ አንቀይር። ስለዚህ የመጀመሪያው ነገር መምህራንን ምን ያህል ቀርበን እናዋያለን።
በቀጣይ ዓመት የመምህራን ሪፎርም ሊኖር እንደሚችል አቶ አንተነህ ጥቆማ ሰጥተዋል። የክልሉ ርዕሰ መስተዳድር አቶ እንዳሻው ጣሰው በበኩላቸው የቅድመ መደበኛ ትምህርት የለውጥ ቁልፍ በመሆኑ ትኩረት ይገባዋል ነው ያሉት።
የትምህርት ፍልስፍናን ስታነቡ አብዛኛው ሀገሮች ትምህርታቸውን የለወጡት ቅድመ መደበኛ ላይ በሰሩት ስራ ነው። ይሄን መሰረት አድርገን ቅድመ መደበኛ ላይ በደንብ መስራት አለብን። አንዱ የመጀመሪያ ስራ ልጆች ወደ ትምህርት ቤት እንዲመጡ ማድረግ ነው። የመጀመሪያ ስራ hunt አድርጎ በየቤቱ የተደበቁ የቀሩ ልጆች አሉ አይደለም? እነሱን ከማህበረሰቡ ጋር ከቤተሰባቸው ጋር ተነጋግረን ልጆቹን ወደ ትምህርት ቤት ማምጣት ነው። ቅድመ መደበኛ ላይ ሁለተኛው ስራ መምህራንን ማብቃት ነው። እንደሰማችሁት ነው። ብቁ መምህራኖች የሉንም። የቅድመ መደበኛ ትምህርት መምህራኖች በጣም የሰለጠኑ መሆን አለባቸው። አቅም ስለሌለን ነው። ሌላ ሀገር እንደሱ አይደለም። ስልጠናው ከፍተኛ ስልጠና ነው። በማስተማር ብቃት ያላቸው ረጅም ዓመት የሰለጠኑ እና ተጨማሪ special ስልጠና የወሰዱ ሰዎች ናቸው እዛ የሚመደቡት። ትልቅ ተከፋይም ናቸው። በነገራችን ላይ የተሻለ የትምህርት አሰጣጥ እንዲኖር ቅድመ መደበኛ ላይ ቁሳቁስ መሟላት መቻል አለበት። ግንባታዎች መገንባት መቻል አለባቸው። ልጆች ጨዋታን መሰረት አድርገው አካባቢያቸውን እንዲያውቁ፣ ማህበረሰቡን እንዲያውቁ፣ ቀጥሎ ያለውን ነገር እንዲያውቁ፣ ቀጥሎ ያለውን ነገር እንዲያውቁ ማድረግ ነው።
አንደኛ ደረጃ ትምህርት ላይ የመምህራን አቅም ማጎልበት፣ የመተጋገዝ ባህል ማሳደግና ሙሉ ጊዜ ለስራ መስጠት ቁልፍ በመሆኑ እዚህ ላይ መስራት ያሻልን ብለዋል።
በአንድ ወር ውስጥ 20 የትምህርት ቀኖች ናቸው ያሉት አይደለም? 22 አካባቢ ነው ያሉት። የዚህን 50% ብቻ የሚማርበት ትምህርት ቤት ተማሪ እንዴት ብቁ ሊሆን ይችላል? ተማሪ ደግሞ ተከታታይ ነገር ካልተሰጠው በስተቀር ያለፈውን እየረሳ ነው የሚሄደው። ትምህርት ግንባታ ነው፣ እንደ ጡብ ነው የሚገነባው። እንደ ጡብ እየተገነባ ነው መሄድ መቻል ያለበት። በሆነ ሰዓት ገንብተው እያቆምክ የምትሄድ ከሆነ አይገነባም። ልጆች ናቸው ዛሬ በተማሩት ትምህርትና ነገ ከነገ ወዲያ በሚማሩት ትምህርት የሚገባ ነገር አለ መሀል ላይ።
ሁለተኛ ደረጃ ትምህርት ቤቶች ላይም ውጤት ለማውጣት ተያያዥ ስራዎችን ማጠናከር ያሻል ያሉት ርዕሰ መስተዳድሩም የመምህራን የስራ ላይ ስልጠና ትኩረት ይገባዋል ነው ያሉት። የመምህራን ችግሮችን ጊዜ ገደብ ሰጥቶ መፍታት ግን ለነገ የማይባል ተግባር መሆኑንም አንስተዋል።
ለምሳሌ ደሞዝ፣ back payment የመሳሰሉት ጉዳዮች፣ ሌሎች ፕሮጀክቶችም ካሉ አቋርጣችሁ ክፈሉ። መምህራን ደሞዝ ላይ ከአሁን በኋላ ጭቅጭቅ፣ መነጋገር መግባት የለብንም። አምን አስቀምጫለሁ። ለምሳሌ አንድ ሶስት ዞኖች አስቀምጫለሁ። የዛን ጊዜ የሰራችሁ ስራ ጥሩ ነው፣ አሁን ያደረጋችሁ ነገር ጥሩ ነው፣ ግን ፕሮጀክት ቆሞ ክፈሉ፣ በቃ ይቁም ፕሮጀክት። የትምህርት ጥራት የምናስብ ከሆነ መምህራን ጋር ክፍያ ሳናከናውን አንችልም። ስለዚህ 50%፣ 60% ይሄ 10,000 ከምናምን የተባለው የመምህራን ቁጥር የተለያየ percent ነው ያለው። ያለባችሁ ቦታዎች ወስዳችሁ በጊዜ ገደብ 3 ወር፣ በ3 ወር ውስጥ በጀታችሁን አስተካክላችሁ የሚቆም ነገር አቁማችሁ ክፈሉ።